ሀይሚቾን ማለት ነው፣ ቅመሟን ማለት ነው፣ የዩቱቡ ፈርጥ፣ የዩቱቡ ድምቀት የሆነችዋን ጣፋጯን ማለት ነው። ደግሞ የሌለ ውበት እየደፋባት ነው። ኧረ ብሩኬ ይህንን ውበት እያየማ እኔ የለሁበትም። በነገራችን ላይ ቤተሰቦቼ በዚህ አጋጣሚ ማለት ነው ሙቪ ማለት ነው የሰው ልክ ሰው መምሰልን ሳይሆን ሰው መሆንን ያሳየ ሙቪ የዋህ ማለት ነው። 100,000 K subscribe ገብቷል። ሙቪ congratulation ብለናል። እንኳን ደስ አለ። ይገባል፣ ከዚህም በላይ ይገባሃል። ለዚህ ሁሉ ጥረት ደግሞ እርጥቧ እግሯ እርጥብ የሆነው የሀይሚቾም የቅመሟ idea ዎች አሉና ሀይሚቾ የነካችው ነገር ሁሉ ሳይጣፍጥና በረከት ሳይጨምርበት አልፍምና የሀይሚቾም ጥረት አለበት። በዚህ አጋጣሚ ሙቪ 100K ገብቷል። እንኳን ደስ አለ፣ ደስ ብሎናል። ከዚህም በላይ እንጠብቃለን። እናንተ ሁላችሁም መልካም ልብ ያላችሁ፣ በአንድነት የምትሰሩ፣ ለሌላውም ወጣት ምሳሌ የምትሆኑ ናችሁና ሁላችሁም ተያይዛችሁ እንድታድጉ ምኞታችንም ነው ማለት ነው። ሙቪ እንኳን ደስ አለን ብለናል። ቤተሰቦቼ ወደ መጣሁበት ቪዲዮ ስመለስ እንግዲህ ሀይሚ ዛሬ የሌለ የሌለ ማለት ነው ኬት ኬት እንደምታመጣው ራሱ ይገርመኛል። ጎትታ ደግሞ ወደ ራሷ ሱስ ሙቪንም ጨምረዋለች። Prank የሚባል ሱስ ማለት ነው። እንግዲህ ዛሬ prank የተደረገው ማርክ ነበረ። ማርክ በሚገርም ሁኔታ prank ተደርጓል። እሱም መጠጥ በማዘጋጀት ማለት ነው። ባዶ እቃና መጠጥ ያዘ። ከዛ ኮካ፣ እንደውም የኮካውን ጥቅም ለሴቶች ያውቁታል እያለች ሀይሚቾ እያስረዳች ነበር። ኮካ ለሴቶች ምናል ጥቅም እንዳለው ሴቶች ያውቁታል እያለች ለሙቬ እየነገረችው ነበር። እና ሙቬም እንግዲህ ያው ውሃ ጨምሮ አለቅልቆ መጠጥ የያዘውንና መጠጥ ያልያዘውን አድርገው በመስከር በመሆን፣ በነገራችን ላይ እቃው ባዶ ነው። ሀይሚ እየጠጣች የነበረችው ኮካ ነበር። ሙቬ ውሃ ነበር እየጠጣ የነበረው። እና ማርክን እንግዲህ ደውለው እንደሰከረ ሆነው ጠርተውት ማርክ እንዴት አንተስ እሺ እንዴት ሀይሚን ታበላሻታለህ? ቤተሰብ ቢያይ ምን ይላል? በማለት እንግዲህ ባጃጅ ጠርቶም ሊወስዳቸውም አሰበ። ሙቬም እንደማለቃቀስ አቤት ተጫውተውታል ተጫውተውታል። እውነቴን እንደማለቃቀስም አለ በቃ መኖር ደብሮኛል፣ ማንም ካጠገብ የለም አለ። እኔስ እኔ ጓደኛ አይደለም ምን ሆነ ነው? በዚህ አጋጣሚ ማርክ የኔዋ ሲያሳዝን እውነቴን ነው። ሳያዳላ ለሁለቱም ነበር ፍቅር ሲሰጣ የነበረው። እኔ እነዚህ ቤተሰቦች በጣም ነው የምወዳቸው፣ በጣም የሌለ እውነቴን ነው የምላችሁ። ማለትም የሰው ልክ የገባቸው፣ ሰው ሲከፋም ሲደሰትም ካጠገቡ የማይጠፉ፣ የማያዳሉ፣ ከሌ ከሌ የኔ ነው ከሌ አይደለም የሚል ነገር ልባቸው ውስጥ የለም። እውነት ከዚህ ቤተሰብ ይህንን የተረዳሁት ሁሉንም በአንድ ሚዛን ማየት የሚችሉ እግዚአብሔርን ነው የምላችሁና እነ ማርክ ቤተሰቦች፣ የጋሽዬ ቤተሰቦች የሌለ ፍቅርን ሰጥተው መቀበል የሚችሉ፣ ለሁሉም ማዘን የሚችል ልብ ያላቸው ነውና እንወዳቸዋለን። እውነቴን ነው የምላችሁ። እና ማርክ ላይ ያየሁት ያ ነበረ። ለሀይሚም ለሙቬም ሳያዳላ ነበረ ችግራቸውን ሲጠይቅና እንዴት እንደዚህ አይነት ነገር ውስጥ ትገባላችሁ ብሎ ሲቆጣም እንደ ወንድምም የነበረው እንደ ጓደኛም። እና በዚህ አጋጣሚ ማርክዬ የዋህ ልብ ነው ያለው። እውነቴን ነው የምላችሁና በቃ የጋሽዬ ቤተሰቦች ጠቅላላ የሆነ የሚያሳዝን ልብ ሰው የሆኑ ናቸውና ክብር ይገባቸዋል። አንዳንዶች እነሱን ዝቅ ለማድረግ ቢፈልጉም እነሱ ግን ክብር ያላቸው፣ ለሰው ልጅ ሰው ማለት ምን እንደሆነ ያወቁ የተረዱ ቤተሰቦች ቢኖሩ የጋሽዬ ቤተሰቦች ናቸውና እንወዳቸዋለን ማለት ነው። እንግዲህ በዚህ አጋጣሚ ማርክ prank ተደርጓል ማለት ነው። ቤተሰቦች ኃይለኛ prank፣ ያው መጨረሻ እንግዲህ እንደምንም ብለው prank እንደ አላምንም ብሎ መጠጥ ብሎ መስሎት ማለት ነው። እንግዲህ prank ተደርጓል ማለት ነው ባይለኛው። በዚህ አጋጣሚ ወደ ሁለተኛ የሳልፍ እንግዲህ የሌለ ጥያቄ ነው በእውነት እንደዚህ አይነት ጥያቄ የማይገባ ጥያቄ። እንግዲህ ሚፍታን ታውቁታላችሁ ሁላችሁም ማለት ነው። ከዩቱብ ጠፋ ብሏል። ከነ ቶፊቅ ጋር ምናምን ከነ ለምለም ጋር ነበር የምናውቀው። ያው game ነበር ጨዋታቸው፣ የቲክቶክ ቅጣት ምናምን ነበር እና ትንሽ እኔ ቅር ያለኝ ማለት ነው ሁሉም በእርግጥ የየራሱን ነው የሚመርጠው። ትንሹ እሱ ሚስቱን ነው የመረጠ ብሩኬ ብሏል። እና ከሩታና ከሀይሚ ማን ቆንጆ የሚል ጥያቄ ነበር። ሚፍታ ይሄ ጥያቄ ተገቢ አይደለም። ሁለቱም አሁን ቤተሰብ ናቸው። ሩታም ከላይ የተሰጣት የራሷ ውበት አላት። ሀይሚቾም ከላይ የተሰጣት የራሷ ውበት አለ። ያው ቀልድም ቢሆን ግን እንደዚህ አይነት ጥያቄዎች ለሁለተኛ አግባብ አይደሉም። እውነቴን ነው የምላችሁ። ያው ጓደኛዬ አለ፣ ያው ሁሉም የየራሱን ስለሚመርጥ ብሩኬ ደግሞ ጓደኛዬ ሀይሚ አለ። ትንሹ ተመችቶኛል። የብሩኬ ሚስት አላለም። ወይኔ ትንሹ ትንሹ እንዴት ደስ እንደሚ ከመቼው እንደዚህ ቅውጥ ያለ ልጅ ሆነ ግን አቤት ግን ደስ ሲሉ በአንድነት በፍቅርና ሚፍታ ማለት ነው። ለሁለተኛው እንደዚህ አይነት ጥያቄ አግባብ አይደለም እና እንደ ቤተሰቦቼ ለእኔ አግባብ አይደለም። እውነቴን ነው የምላችሁ። ሁሉም ለየራሱ የተሰጠው ውበት ለየራሱ የተሰጠው አስተሳሰብ አለና አንዱ ከአንዱ ይበልጣል ብሎ ማወዳደር ልክ አይደለም። ያውን ቤተሰብ ውስጥ አይከብድም። ቤተሰቦች ቀልድም ቢሆን game ም ቢሆን ሌላ ጥያቄ አለና ያው ለጊዜው ታልፏል። እንደዚህ አይነት ጥያቄ ግን እንዳይደገም። ሩታም የራሷ ውበት አላት፣ ሀይሚቾም የራሷ ይሰጣት ውበት አላት። እና አሁን ላይ እኮ እነሱ ቤተሰብ ናቸው አይደል? ቤተሰብ ናቸው። እንግዲህ ለወደፊትም ተሳስረው ቤተሰብ የሚሆኑ ናቸው። እና በተለይ በቤተሰብ ውስጥ ሲሆን እንደዚህ አይነት ጥያቄ ለእኔ ጥሩ አይደለም ብዬ ነው የማስበው። ለዛሬ አልፈናል። ከዚህ በኋላ እኛ የሩታም የሀይሚቾም ደጋፊዎች በእንደዚህ አይነት ጥያቄዎች ተቃውሞ እናነሳለን። አይገባም ማለት ነው። ምንም አይነት እንደዚህ አይነት ጥያቄ አይገባም ሲጀመር። እና ይሄን ሁላችኋለሁ ቤተሰቦች፣ ለቤት አዲስ የሆናችሁ subscribe በማድረግ like በማድረግ ቤተሰብ።